የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ከዚህ በፊት እንደምታስታውሱት አንዲት የአካባቢ ጉባኤ ወይም በየስፍራው ያለች ጉባኤ፣ በተለምዶ አገላለጽ አጥቢያ ቤተ ክርስቲያን የምንላት፣ መላዋን ቤተ ክርስቲያን ባለችበት በተሰበሰበችበት አካባቢ እንዴት እንደምትወክል እንዴትም እንደምትገልጥ ተማምረናል። ታዲያ ገና ከጅምሩ ጌታ ኢየሱስ ክርስቶስ በአንድ ስፍራ ስለምትሰበሰብ ቤተ ክርስቲያን ያስተማረውንም ክፍል ነበር የተመለከትነው። ይበልጡን በሰማይ ያላትን እውቅና፣ እዚህ ምድር ላይ ስትሰበሰብ በሰማይ ያላትን ተቀባይነት ትኩረት ሰጥተን ተመልክተናል። በመጀመሪያ ስልጣን ሰጥቷታል። ያ በምድር ላይ የተሰጣት ስልጣን ስራ ላይ ስታውለው በሰማይ ተቀባይነት እንድታገኝ ያደርጋታል። በምድር የምታስሩት በሰማይ የታሰረ፣ በምድር የምትፈቱት በሰማይ የተፈታ ይሆናል። ይሄ እንግዲህ በሰማይ ያላትን እውቅና የሚያመለክት ነው። ሌላው ጸሎት ነው። በአንድ ልብ ሆነው በሚለምኑት ነገር ተስማምተው ቢጸልዩ እነዚህ ሰዎች በሰማይ አሁንም ተቀባይነት አላቸው ማለት ነው። ከዛ በመቀጠል ያየነው ምንድን ነው? ለዚህ ተቀባይነታቸው ምክንያት የሆነው ነገር ምንድን ነው ነው? እንግዲህ በዚህ ምድር ላይ ያላቸው ስልጣን ስራ ላይ ሲውል ሰማይ ላይ ተቀባይነት አለው። ጸሎቱም ሰማይ ተቀባይነት አለው። ግን ለተቀባይነታቸው ምክንያቱ እነሱ አይደሉም። ሰዎቹ ተሰብሳቢዎቹ ሳይሆኑ የሚሰበሰቡበት ማዕከል ነው። እርሱም ማን ነው? ጌታ ኢየሱስ ክርስቶስ። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ እኔ በመካከላቸው እሆናለሁና። እሆናለሁና ና የምትለዋ ፊደል አስረጅ ቅጽል ናት። ማለት በፊት ለተነገረው እንደ ምክንያት የቀረበ ነገር ነው ማለት ነው። እነዚህ ሰዎች በሰማይ ተቀባይነት የሚያገኙት፣ በምድር ያሰሩት በሰማይ የታሰረ፣ በምድር የፈቱት በሰማይ የተፈታ የሚሆንላቸው፣ በአንድ ልብ ሆነው በምድር ሲለምኑ በሰማይ ተቀባይነት የሚያገኙት ለምንድን ነው ሲባል እኔ በመካከላቸው ስለምሆን ነው። ነገር ግን ጌታ ኢየሱስ ክርስቶስ በመካከል እንዲገኝ ያለው ቅድመ ሁኔታ ምንድን ነው ብለን ጠይቀናል። ሌላ ምንም ሳይሆን በስሙ መሰብሰብ ነው። ቀጣዩ ጥያቄ ዛሬ የምንቀጥልበት ምንድን ነው? አንዲት አጥቢያ ጉባኤ እንደው የምትጠራበት መጠሪያ ምንድን ነው? ምን ብለን ልንጠራት እንችላለን? እንደው አድራሻዋንም ለመጠቆም፣ ምክንያቱም በየስፍራው የምትሰበሰብ ናት ብለናል። ስለዚህ በዚህ ስፍራ በዚያ ስፍራ እያልን የምንገልጻት ከሆነ መጽሐፍ ቅዱስ እንደው ምን አይነት መጠሪያን ነው የሚጠቀመው በየስፍራው ያሉትን ጉባኤዎች ለመጥራት? ለምሳሌ ደብዳቤ ለመጻጻፍ ሊሆን ይችላል። እንደዚሁም ደግሞ ሰዎች የሚሳተፉበትን የሚያመልኩበትን ጉባኤ ወይም አጥቢያ ቤተ ክርስቲያን ለመግለጽ ሲፈልጉ ይሆናል። ምን ብለን ነው አንዱን ማህበር ልንጠራው የምንችለው? እንግዲህ በየስፍራው እስከተሰበሰብን ድረስ ጉባኤዎቹም በየቦታው እንዲሆኑ ያደረጋቸው አስተምህሮ አይደለም፣ ወይም የስርዓት ልዩነት አይደለም። አንድ ነገር ነው። ምንድነው እሱ? ቦታ ብቻ ነው የሚለያየው። ስለዚህ በቦታ ስለሆነ የሚለያዩት አንዱ ጉባኤ ከሌላው ጉባኤ ተለይቶ የሚጠራበት መጠሪያ ሌላ አዲስ ተሰብስበው እነዛ ሰዎች የሚያወጡት ስም ሳይሆን እንዲህ ተብለን እንጠራ ብለው እነሱ ለራሳቸው የሚያወጡት መጠሪያ ሳይሆን የተሰበሰቡበት ቦታ በዚያው ስም እንዲጠሩ ነው መጽሐፍ ቅዱስ የሚያስተምረው። እስኪ ከመጀመሪያው ጀምረን እንመልከት። ለምሳሌ በኢየሩሳሌም ከተማ የተሰበሰበችዋ የመጀመሪያዋ ቤተ ክርስቲያን ምን ተብላ ነው የተጠራችው? በኢየሩሳሌም ያለች ቤተ ክርስቲያን ይላታል። የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ በዚያ ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል። በኢየሩሳሌም ያለች ቤተ ክርስቲያን። በድጋሚ ምዕራፍ 11 ቁጥር 22 ላይ ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ ይላል። ስለዚህ የኢየሩሳሌም ቤተ ክርስቲያን የተጠራችው በኢየሩሳሌም ያለች ቤተ ክርስቲያን። አገላለጹ ደስ የሚል ነው። አንዷ ቤተ ክርስቲያን ናት፣ ግን የት የተገለጠች የት የምትኖር ሲባል በኢየሩሳሌም ያለች ቤተ ክርስቲያን። ልክ እንደዚሁ ይሄንኑ አይነት አገላለጽ በሌሎች ቦታዎችም ይጠቀማል። ቀጥላ ያለችዋ በአሕዛብ መካከል የተመሰረተችው የመጀመሪያዋ የአሕዛብ ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ናት። ምንድን ነው የሚለው? እሷንም በተመለከተ ምዕራፍ 13 የሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። በአንጾኪያ ያለች ቤተ ክርስቲያን በጣም ደስ የሚል። ስለዚህ ቦታውን ነው የሚጠቀመው። እንደገና አሁንም በሌሎች የአሕዛብ ከተሞችና አካባቢዎች የተሰበሰቡትን እስኪ አለፍ አለፍ ብለን እንመልከት። ለምሳሌ በቆሮንቶስ አጠገብ ያለች ክንክራውስ የምትባል አንድ ከተማ አለች። እዛ ያለችዋን ቤተ ክርስቲያን የሮሜ መልእክት ምዕራፍ 16 ቁጥር 2 ላይ እንደዚህ በማለት ይገልጻታል። ለቅዱሳን እንደሚገባ ተቀበሏት ይላል። ስለ ፌቤን ነው የሚጽፈው። ከቁጥር 1 እንዲህ ነው የሚለው፣ በክንክራውስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችንን ፌቤንን አደራ ብያችኋለሁ ይላል። በክንክራውስ ቤተ ክርስቲያን አገልጋይ የምትሆን እህታችንን ፌቤንን አደራ ብያችኋለሁ ይላል። ስለዚህ በክንክራውስ ቤተ ክርስቲያን፣ በክንክራውስ ባለች ቤተ ክርስቲያን ይላል። በጣም አንድ አይነት አገላለጽ ነው የሚጠቀመው። ስለ ቆሮንቶስም ሲናገር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ ምንድነው የሚለው? በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ ቁጥር 2 በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን፣ በቃ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን። በሁለተኛ መልእክቱ መግቢያም ላይ እንደዚሁ ነው የሚለው። እንደዚህ እያልን ወደፊት ስንሄድ በየስፍራው ቦታውን በመጠቀም ነው ቤተ ክርስቲያንን የሚጠራው። ለምሳሌ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይም ብትሄዱ ያንኑ ነው። ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 1ም ያንኑ ይደግመዋል። ወደ ተሰሎንቄ ሰዎች ቤተ ክርስቲያን፣ ተሰሎንቄ ያለችዋን ቤተ ክርስቲያን በዚህ መንገድ ነው የሚገልጻት። እንደዚሁም በራእይ ዮሐንስ ላይም ስንመለከት ሰባቱን የእስያ አብያተ ክርስቲያናት በተናጠል ይጠቅሳቸዋል። ምንድነው የሚለው? በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በኤፌሶን ያለ ቤተ ክርስቲያን አያችሁ። በሰምርኔስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሰምርኔስ ወዳለው ቤተ ክርስቲያን፣ ከዛ በጴርጋሞን ወዳለው ቤተ ክርስቲያን፣ በቲያጥሮን ወዳለው ቤተ ክርስቲያን፣ በሰርዴስ ወዳለው ቤተ ክርስቲያን፣ በፊላዴልፊያ ወዳለው ቤተ ክርስቲያን፣ ከዛ በሎዶቅያ ወዳለው ቤተ ክርስቲያን እንዲህ ብለህ ጻፍ። እንግዲህ እስካሁን ሁለት ጸሐፊዎች የገለጹትን ያየነው። ጳውሎስ በመልእክታት ውስጥ የተጠቀመበትን አገላለጽ በቆሮንቶስ ያለች ቤተ ክርስቲያን እንደዚሁም የተሰሎንቄ ሰዎች ቤተ ክርስቲያን እያለ የገለጸው፣ በክንክራውስ ያለች ቤተ ክርስቲያን እያለ የገለጸው ይሄ ጳውሎስም። ሉቃስ ደግሞ በሐዋርያት ሥራ ውስጥ በኢየሩሳሌም ያለች ቤተ ክርስቲያን፣ በአንጾኪያ ያለች ቤተ ክርስቲያን እያለ የገለጸውን አይተናል። ይሄ ሉቃስም። እንደዚሁም ደግሞ ዮሐንስ በዮሐንስ ራእይ ላይ የገለጸውን ሶስተኛውን ደግሞ ተመለከተ። አያችሁ፣ ሰባቱን አብያተ ክርስቲያናት እንዴት እንደገለጸ አየ። አራተኛ ደግሞ ጴጥሮስን መጥቀስ እንችላለን። ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሰላምታ ያቀርቡላችኋል። አንድ አይነት ነው። በቃ በባቢሎን ያለች ቤተ ክርስቲያን እና ይሄ ጴጥሮስ ነው። ሁሉም ሐዋርያት በአንድ አይነት አገላለጽ በቦታው ያቺ ቤተ ክርስቲያን በተገለጠችበት በተሰበሰበችበት ከተማና ቦታ ስም የመጥራት ነገር ነው ያለው። እንግዲህ ከዚህ ደግሞ የበለጠ ጠበብ ካለ የመሰብሰቢያ ቦታውን ብዙውን ጊዜ መጀመሪያዎቹ ክርስቲያኖች ይሰበሰቡ የነበረው በሰው ቤት ውስጥ ነው። ስለዚህ የሚሰበሰቡበትን ቤት በመጥቀስ ደግሞ ተገልጻለች።
ለምሳሌ በአቂላና በጵርስቅላ ቤት ያለች ቤተ ክርስቲያን እንዴት እንደተገለጸች ስናነብ ምዕራፍ 16 ላይ ሮሜ ቁጥር 5 ላይ በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርብልኝ ይላል። ከቁጥር 3 ስለ አቂላና ጵርስቅላ ነው የሚናገረው። ለአቂላና ለጵርስቅላ ሰላምታ አቅርብልኝ ይልና በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርብልኝ ይላል። እንደዚሁም በአንደኛ ቆሮንቶስ 16 ላይ ስንመለከትም ምንድነው የሚለው? በቤታቸው ያለች ቤተ ክርስቲያን ካለች ቤተ ክርስቲያን ጋር ሰላምታ ያቀርቡላቸዋል። አቂላና ጵርስቅላ በቤታቸው ካለች ቤተ ክርስቲያን ጋር ሰላምታ ያቀርቡላቸዋል ይላል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19 ላይ። ብዙ ቦታ እንደዚህ የሰዎቹን ቤተ ክርስቲያን የምትሰበሰብበትን ቤት በመግለጽ በመጠቀም ይጠራታል። ለምሳሌ የሎዶቅያን ቤተ ክርስቲያን ስንመለከት በዚህ በፊልሞና መልእክት ላይ፣ በዚህ በቆላሲስ መልእክት ላይ እንደዚህ በማለት ይጠራታል። ለንምፉን ይልና በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልን። እንግዲህ በንምፉን ቤት ያለች ቤተ ክርስቲያን ተብላ ነው የተጠቀሰችው ቁጥር 15 ላይ በሎዶቅያ ላሉት ወንድሞች በቤቱም ላለች ቤተ ክርስቲያን። እንደዚሁም በፊልሞና መልእክት ላይ ስንመለከት ደግሞ ለፊልሞና ሰላምታ ሲጽፍ ሐዋርያው ጳውሎስ በቤትህ ላለች ቤተ ክርስቲያን ይለዋል። ቁጥር 2 ላይ፣ ፊልሞና ቁጥር 2 ላይ። እና ወይ በሰዎች ስም ማለት ሰዎቹ የቤቱ ባለቤት ስለሆኑ በእነሱ ቤት ስም ትጠራለች። ያ እንግዲህ ቀጥታ በጣም specific እንሁን ስንል ነው። አለዛ ግን በከተማው ስም ሲጠራ ነው የምንመለከተው። ይሄ ጉዳይ በብዙ ቁጥርም ሲሆን ተመሳሳይ ነው። ማለት በየከተማው ያሉ አብያተ ክርስቲያናት ሊኖሩ ይችላሉ። በተለያዩ መንደሮች፣ በተለያዩ ቤቶች ውስጥ የሚሰበሰቡ የተለያዩ ቤተ ክርስቲያኖች ሊኖሩ ይችላሉ። እነዚህ በብዙ ቁጥር ምን ይባላሉ? አብያተ ክርስቲያናት ይባላሉ። ልብ በሉ፣ በዘመናችን እንዳለው የተለያየ አስተምህሮ ያላቸው፣ የተለያየ እምነት የሚያራምዱ፣ የተለያየ አደረጃጀትና አወቃቀር ያላቸው አይደሉም። ሁሉም አንድ ናቸው። በአንዲቷ ቤተ ክርስቲያን ውስጥ የሚገኙ ናቸው። ነገር ግን በየስፍራው የሚሰበሰቡ ስለሆኑ ከቦታ አኳያ በየቦታው ያሉ አብያተ ክርስቲያናት ተብለው ይጠራሉ። ታዲያ እነሱም ሲጠሩ አሁንም የቦታውን ስም ነው የሚጠቀሙ። ለምሳሌ ገላትያ መልእክት ላይ ስትመለከቱ ምዕራፍ 1 ቁጥር 1 ወደ ገላትያ አብያተ ክርስቲያናት ነው የሚለው። ገላትያ ትልቅ ክፍለ ሀገር ነው። በዛ ክፍለ ሀገር ውስጥ ብዙ ጉባኤዎች ተመስርተዋል። ብዙ አጥቢያ ጉባኤዎች አሉ። እነሱ በጥቅሉ ሲጠሩ አብያተ ክርስቲያናት ብለን በብዙ ቁጥር ስንጠራ አሁንም ቦታውን ነው። ገላትያ ቦታ ነው። አያችሁ። ሰባቱን የእስያ አብያተ ክርስቲያናትን ስትመለከቱም ተመሳሳይ ነው። በእስያ ያሉ ሰባት አብያተ ክርስቲያናት ተብለዋል። ስለዚህ ቦታን በመጠቀም ነው እንግዲህ address የሚደረጉት ማለት ነው። ይሄ መጽሐፍ ቅዱሳዊው ልማድ እንደዚህ ነው። ዛሬም ጌታ ቢፈቅድ ቢረዳን እና ልባችንም ደግሞ በእግዚአብሔር ቃል እውነት ለመታዘዝ ቢፈልግ በየስፍራው ስንሰበሰብ በተሰበሰብንበት location፣ በተሰበሰብንበት ስፍራ ራሳችንን ልንጠራ እርስ በርስም ልንጠራራ የምንችል መሆኑን ከዚህ እንማራለን። መጽሐፍ ቅዱሳዊ ልማድ ይሄ ነው። ሌላው እንግዲህ በኋላ በታሪክ ውስጥ ከዚህ ዓለም አሰራር እየተኮረጀ የገባ አጠራር ነው። እንግዲህ በዙሪያችን እና በመላው ዓለም የምንሰማው አጠራር እንግዲህ ከሰው ልጅ ታሪክ ሂደት ውስጥ የተፈጠረ ነገር እንጂ በእግዚአብሔር ቃል ውስጥ ያለው የእርስ በርስ አጠራር እንደዚህ ነው። የተሰበሰብንበትን ቦታ በመጠቀም ብቻ ነው። ምክንያቱም ያለችው ቤተ ክርስቲያን አንድ ናት። ከቦታ በቀር የሚለያየን ምንም ነገር የለም። ያለን ክርስቶስ አንድ፣ የምንቀበለው የእግዚአብሔር ቃል እውነት ወይም መጽሐፍ ቅዱስ አንድ እስከሆነ ድረስ እርስ በርሳችን ከተሰበሰብንበት ቦታ በቀር የሚለየን ስለሌለ ስንጠራራም አንዳችን ከሌላችን የምንለየው በቦታ ብቻ ሊሆን ይገባል ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን በመቀጠል የምንመለከተው ደግሞ እነዚህ በመላው ዓለም በየስፍራው በየከተማው ያሉ በጌታ በኢየሱስ ስም የተሰበሰቡ አብያተ ክርስቲያናት ያላቸው አወቃቀር ያላቸው ግንኙነት ምን ይመስላል? ይሄ እንግዲህ በጣም ወሳኝ ጥያቄ ነው። አዎ፣ ለዚህ ጥሩ መልስ የሚሆነን አንዲቷ አጥቢያ ቤተ ክርስቲያን ራሷ የክርስቶስ አካል ተብላ መጠራቷል። ይሄ የሚገኘው በአንደኛ ቆሮንቶስ ምዕራፍ 12 ላይ ነው። ምዕራፍ 12 ቁጥር 27 እናንተም የክርስቶስ አካል ናችሁ እያንዳንዳችሁም ብልቶች ናችሁ ይላል። የቆሮንቶስ ቤተ ክርስቲያን በቆሮንቶስ ከተማ ውስጥ የተሰበሰቡ በጌታ በኢየሱስ ክርስቶስ ያመኑ ቅዱሳንን የያዘች ናት እንደ ቤተ ክርስቲያን። ታዲያ ሐዋርያው በአንድ ላይ ሲገልጻቸው ምንድን ነው ያለው? እናንተ የክርስቶስ አካል ናችሁ አላቸው። በመሰረቱ የክርስቶስ አካል እነሱ ብቻ አይደሉም። የክርስቶስ አካል ከኢየሩሳሌም ጀምሮ እስከ ምድር ዳር ድረስ በየስፍራው የተሰበሰቡ ጉባኤዎችን በአንድ ላይ የያዘች ናት። ይሄ ብቻ አይደለም። ከዘመነ ሐዋርያት እስከ መነጠቅ ድረስ በየስፍራውና በየዘመኑ የተሰበሰቡትን ጉባኤዎች በአንድ ላይ አቅፋ የያዘች ናት የክርስቶስ አካል። ነገር ግን አንዲቷ ጉባኤ በተሰበሰበችበት በአንድ ስፍራ ውስጥ መላዋን የክርስቶስ አካል ትገልጣለች። በዛ አካባቢ የተገለጠች የክርስቶስ አካል ያቺ ጉባኤ ናት። በቆሮንቶስ የተገለጠችዋ የክርስቶስ አካል እርሷ ናት። እዛ የክርስቶስ አካል ስትገለጥ የቆሮንቶስ ቤተክርስቲያን ነው የሆነችው። እና እዚህም አዲስ አበባ ስትገለጥ እንደዛ ነው። በየስፍራው አሁን በዚህ ከተማ ውስጥ ያሉ በየስፍራው የሚገኙ እውነተኛ አማኞች በአንድነት እግዚአብሔር ሲያያቸው በአዲስ አበባ ያለች ቤተክርስቲያን ናት። አዲስ አበባ በጣም ሰፊ ከተማ ነው። እዚህም እዚያም በተለያዩ አካባቢዎች በየኮርነሩ በየክፍለ ከተማው ብዙ ጉባኤ አለ። አሁን በዚያ አካባቢ ያለች ቤተክርስቲያን ሆና ትገለጣለች ማለት ነው። በፒያሳ ከሆነ በፒያሳ ያለች ቤተክርስቲያን፣ በቦሌ ከሆነ በቦሌ ያለች ቤተክርስቲያን ናት። በዚህ በልደታ አካባቢ ከሆነ በልደታ ያለች ቤተክርስቲያን ልትሆን ትችላለች። እንደየአካባቢው በአንድ ትልቅ ከተማ ውስጥ እንኳን በየስፍራው ልትገለጽ ትችላለች። በአዋሳ ያለች ቤተክርስቲያን፣ በናዝሬት ያለች ቤተክርስቲያን፣ በባህር ዳር ያለች ቤተክርስቲያን እያልን ልንሄድ እንችላለን። ቦታን መሰረት ያደረገ አጠራር ነው የምናገኘው። በጥቅሉ ደግሞ በኢትዮጵያ ያሉ አብያተ ክርስቲያናት እንሆናለን ማለት ነው። ነገር ግን አሁን በዚህ መከፋፈል በበዛበት ብዙ የእምነት አወቃቀር፣ የእምነት ልዩነት፣ የዶክትሪን ልዩነት በበዛበት በዚህ ዘመን እንዴት ነው ልንል እንችላለን። አንድ እውነት አለ ወገኖቼ። ሰዎች በእኛ ምክንያት እንለያይ እንከፋፈል እንጂ እግዚአብሔር ዛሬም የሚያውቃት አንዲት ቤተክርስቲያን ናት። ስለዚህ ጌታ ለእርሱ የሆኑትን ያውቃል። እዚህኛውም እዛኛው ውስጥም በክርስቶስ ኢየሱስ በእውነት ያመኑና የዳኑ ቅዱሳን እስካሉ ድረስ በዚያ አካባቢ ያለችዋ ቤተክርስቲያን ሁሉም ውስጥ ያሉትን እውነተኛ አማኞች ያቀፈች ናት። በእርግጥ አንዳንዶች ጨክነው በኢየሱስ ክርስቶስ ስም ሊሰበሰቡ ይችላሉ። እነዛ መገለጫዎች ናቸው። ነገር ግን በዛ አካባቢ ያለችዋ ቤተክርስቲያን እነሱ ብቻ ናቸው ማለት አይደለም። ወደዚያች በስሙ ወደ ተሰባሰበችው ጉባኤ ያልተጨመሩ በየስፍራው የሚገኙ ነገር ግን በግላቸው ጌታ ሲያውቃቸው እውነተኞች የሆኑትን ጭምር ያካትታል። እግዚአብሔር ቤተ ክርስቲያንን የሚያውቃት በዚህ መልክ እንደሆነ እንዳንዘነጋ ማለት ነው። ታዲያ በአወቃቀር ደረጃ እያንዳንዷ ጉባኤ የክርስቶስ አካል በመሆኗ ወደ ላይ ያላት ተጠሪነት ራስ ለሆነው ለክርስቶስ ነው። ይሄ መታወቅ አለበት። ምክንያቱም ክርስቶስ የቤተ ክርስቲያን ራስ መሆኑ በብዙ ስፍራ ተጠቅሷል። ቆላሲስ ላይ እንኳን ያለውን ብናነብ ምንድን ነው የሚለው? እርሱ ይላል የአካሉ ማለት የቤተ ክርስቲያን ራስ ነው ይለናል። ለእያንዳንዱ አጥቢያ የተለያየ ራስ የለም። እያንዳንዱ አጥቢያ በዛው በመላዋ የክርስቶስ አካል ውስጥ ያለች አካል እንደመሆኗ መጠን ያላት ራስ የሁሉም ራስ የሆነው ኢየሱስ ነው። እርሱም በእግዚአብሔር ቀኝ ያለው ነው። ስለዚህ በመንፈስ ቅዱስ አማካኝነት በቀጥታ ራስ ከሆነው ከክርስቶስ ጋር የምትገናኝ ናት ማለት ነው አንዲት የአጥቢያ ቤተ ክርስቲያን ጉባኤ። ነገር ግን ይሄ ማለት ወደ ጎን ከሌሎች አብያተ ክርስቲያናት ጋር አትገናኝም ማለት አይደለም። በየስፍራው ከሚገኙ በጌታ በኢየሱስ ክርስቶስ ስም ከተሰባሰቡ የጌታን የኢየሱስ ክርስቶስን ስም ከሚጠሩ ከሌሎች አብያተ ክርስቲያናት ጋር ምንም ግንኙነት የላትም ማለት አይደለም። ነገር ግን ያላት ግንኙነት እንደዚህ የበላይ የበታችም ወይም ደግሞ እንደ ለክርስቶስ ራስ ለሆነላት ለእርሷ ማለት ነው። ነገር ግን ያላት ግንኙነት ወደ ላይና ወደ ታች ሳይሆን ወደ ጎን ነው። ይሄንን ልታውቁ ይገባል። ወደ ጎን ነው። ይሄም የጎንዮሽ ግንኙነት ምንድነው? የወንድማማች ፍቅርን መሰረት ያደረገ ነው። እያንዳንዷ ጉባኤ በእኩል ደረጃ የምትገኝ ለእያንዳንዷ ጉባኤ ክርስቶስ ራስ ሆኖላት፣ ነገር ግን እርስ በርስ ደግሞ የወንድማማች የእህትማማች ግንኙነትን የምታደርግ ናት ማለት ነው። እግዚአብሔር ይመስገን። ይሄንን በተመለከተ እንደው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ በሚገልጽበት ጊዜ እንደዚህ ይላል። ምንድን ነው የሚለው? በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ካለ በኋላ በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። አሁን በቆሮንቶስ ቤተ ክርስቲያን ያሉ አማኞች ቅዱሳን ለመሆን የተጠሩት ከማን ጋር ነው ሲባል ሌሎቹን አልረሳቸውም። የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ጋር ነው እና የእነሱና የእኛ ጌታ የሆነውን የኢየሱስ ክርስቶስን ስም ከሚጠሩት ጋር። በጣም ደስ የሚል ኢየሱስ የእነሱም ነው የእኛም ነው። ስለዚህ እኛ አሁን ቅዱሳን ተብለን ስንጠራ በሌሎች ስፍራዎች ላይ የጌታን ስም ከሚጠሩት ጋር አብረን ነው ማለት ነው። እና እንደዚህ ከሆነ የጎንዮሽ ግንኙነት ይኖረናል። ለምሳሌ አገልግሎት በመለዋወጥ በአንድ አገልጋይ በመጠቀም እንደው ጥሩ ምሳሌ የሚሆነው ራሱ ሐዋርያው ጳውሎስ ሲሆን ከሐዋርያው ጳውሎስ ጋር ደግሞ አብሮ ያገለገለው ጢሞቴዎስን እንመልከት። በቆሮንቶስ ቤተክርስቲያን አገልግሏል። በተሰሎንቄ ቤተክርስቲያን አገልግሏል። በፊልጵስዩስ ቤተክርስቲያን አገልግሏል። እንደዚሁም በመጨረሻ በኤፌሶን ቤተክርስቲያን አገልግሏል። አንድ አገልጋይ በሁሉም ስፍራ መጠቀም አያችሁት። ሌላው ደግሞ መጽሐፍትን በጋራ መጠቀም። አሁን ለምሳሌ የቆላሲስ መልእክት ስትጻፍ ቆላስይስ ምዕራፍ 4 ላይ እናነባለን። ይህች መልእክት በእናንተ ከተነበበች በኋላ በሌሎቹም ቅዱሳን በሎዶቅያ ባሉት ቅዱሳን ሁሉ ዘንድ እንድትነበብ ይሁን፣ እነሱም ጋር ያለችዋን ደግሞ እናንተ ወስዳችሁ አንብቡ ይላል። አያችሁ፣ አንድን መልእክት በተዘዋዋሪ መጠቀም፣ ስነ ጽሑፍን በጋራ መጠቀም፣ አንድን መጽሐፍ በጋራ መጠቀም። መጽሐፍ ቅዱስ የሁላችን ነው። ይሄ አንድ ያደርገናል። ሌላው የቁሳዊ አገልግሎት አለ። በቁሳዊ አገልግሎት መደጋገፍ፣ በተለይ በአሕዛብ አገር ያሉ አብያተ ክርስቲያናት ኢየሩሳሌም ያሉትን ቅዱሳን እንዴት ይረዱ እንደነበር እናስታውሳለን።
ለምሳሌ በአንጾኪያ ያሉ ቅዱሳን በኢየሩሳሌም ያሉትን ቅዱሳን ይረዱ ነበረ። የሐዋርያት ሥራ ምዕራፍ 11 እንደሚያሳየን በረሃቡ ጊዜ ማለት ነው። ስለዚህ እንዲህ በመደጋገፍ በመረዳዳትም ጭምር ይገናኛሉ እርስ በርሳቸው አብያተ ክርስቲያናት። ሌላው ደግሞ አንዳንድ ለምሳሌ ችግሮች ሲፈጠሩ፣ የስህተት ትምህርት ሲገባ ለምሳሌ ያንን ከመፍታት አኳያ መተባበር። በአንጾኪያ ቤተ ክርስቲያን ውስጥ ካልተገረዛችሁ ትድኑ ዘንድ አትችሉም የሚሉ ሰዎች ገብተው ብዙ ችግር ፈጠሩ። ግን ይህን ችግር ደግሞ የት ነው የተፈታው? ኢየሩሳሌም ላይ ተፈታ። በርናባስና ጳውሎስ ጉዳዩን ወደ ኢየሩሳሌም ይዘውት ሄደው ኢየሩሳሌም ላይ ስብሰባ ተደርጎ ችግሩ ሲፈታ እንመለከታለን። ኢየሩሳሌሞችና አንጾኪያዎች እርስ በርሳቸው ሲገናኙ እንመለከታለን። ኢየሩሳሌሞችና ሰማርያዎች አብረው ሲያገለግሉ እንመለከታለን። በኢየሩሳሌም ያለችዋ ቤተ ክርስቲያን ጴጥሮስና ዮሐንስን እንዴት ለሰማርያ ቤተ ክርስቲያን እንደላከች ሐዋርያት ሥራ ምዕራፍ 8 እናነባለን። እንደዚሁም የአንጾኪያ ቤተ ክርስቲያን ስትጀመር በኢየሩሳሌም ያሉት ሐዋርያት በርናባስን እንዴት እንደላኩላቸው እናነባለን። ስለዚህ አገልጋይ በመለዋወጥ፣ በቁሳዊ ነገር በመደጋገፍ፣ በጽሁፎች የእግዚአብሔርን ቃል እርስ በርስ በመለዋወጥ፣ በተለያየ መንገድ ችግሮችንም በጋራ በመፍታት ወደ ጎን የሆነ ግንኙነት ልናደርግ እንችላለን። በተረፈ ግን ለእያንዳንዷ አጥቢያ ቤተ ክርስቲያን ራስ የሆነላት ሌላ ማንም ሳይሆን ራሱ ጌታ ኢየሱስ ክርስቶስ ነው። ስለዚህ ወደ ላይ ተጠሪነቷ ራስ ለሆነው ለክርስቶስ ኢየሱስ ብቻ ሊሆን ይችላል። ወደ ጎን የእርስ በርስ ፍቅርና ወንድማማችነት ሊያስተሳስረን፣ ሊያገናኘን፣ የመንፈስ አንድነት ሊያገናኘን ይገባል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በመቀጠል ቤተ ክርስቲያን እንዴት አድርጋ በአጥቢያ ደረጃ ራሷን እንደምታስተዳድር የሚያሳይ ትምህርት ይዤላችሁ ቀርባለሁ። እስከዛው የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።